በጣም ጥሩ። ረዘም ላለ ጊዜ እንግዲህ ከመሩበት ርዕሰ መስተዳድርነት ሲለቁ ብዙዎች በምን ምክንያት ነው የሚል ጥያቄ አንስተው ነበርና እንደው እስኪ አሁን ለተመልካቾቻችን ምክንያቱ ምን እንደነበረ ቢነግሩ።
እኔ ምንድን ነው 13 አመት በላይ ነው ያገለገልኩት እና የመጀመሪያውን term ጨርሼ ወደ ሁለተኛ በሚሆንበት ጊዜ ያን ጊዜም ጠይቄ ነበረ። መማር ፈልግ ነበረ፣ ትምህርት መቀጠል ፈልግ ነበረ እና የመጀመሪያውን ጨርሼም ሁለተኛውንም ጠይቄ ነበር ነው። የመጀመሪያ performance ጥሩ ነው የነበረው፣ አሁንም ደግሞ የጀመርከውን ቀጥል የሚል ነበር የነበረው። ሶስተኛ ላይ ደግሞ እንደገና ያልተጠናቀቁ ነገሮች አሉና እነዚህ እንዲጠናቀቁ የሚል ነበር እንትን ያለው። ከዛ በኋላ ግን ምንድነው የራሴ የጤንነት ችግር ነበረ እና ብዙ አመት አገልግያለሁ። የጤንነት ችግርም አለ። በአሁኑ ወቅት ደግሞ አዳዲስ እና ነባር የሆኑ ወጣት ልጆች መሪዎች እየተፈጠሩ ነው ያለው። በዚህ 13 አመት በቆየሁባቸው ብዙ አገርን ሊመሩ ክልሉን ሊተኩ የሚችሉ ከክልል እስከ ወረዳ ድረስ የሚመሩ ወጣት ተፈጥረዋል። ስለዚህ new blood and fresh መተካት አለበት። ይህን ሩጫውን የበለጠ ልማቱን የተጀመረው ማፋጠን አለብኝ። ስለዚህ እዚህ መብቃት አለብኝ የሚል ነው። ስለዚህ የራሴ ጥያቄ ነው የነበረው። ከፖለቲካውም ከመንግስትም አመራርነት ያለኝ ይበቃኛል። ካሁን በኋላ ደግሞ ሌላው የጀመርኩትን ሩጫ መቀጠል አለበትና እኔ ደግሞ ኋላ ሁኜ መደገፍ አለብኝ የሚል የራሴ የሆነ ጥያቄ ነው የነበረኝ እና ከዛ በኋላ እንግዲህ ይሄን ጥያቄ ለፓርቲ ከዛ በኋላ ደግሞ ለምክር ቤት አቀረብኩት። ከዛ እንግዲህ ተቀባይነት አግኝቶ ያው ያን እዛ የነበረውን ኃላፊነት ትቼ ደግሞ የፌዴራል ላይ እያገለገልኩ ነው ያለሁት እና ያን ጊዜ ወደዚህ በምመጣበት ጊዜ ህዝቡ ያደረገልኝ ሽኝት በጣም በጣም ምን ያህል ህዝቡ ይወደኝ ነበር የሚለውን እንዳይ አድርጎኛል። ነጋዴው ብቻ፣ የከተማ ነዋሪው፣ መንግስት ሰራተኛው፣ አመራሩ በቃ እንደዚህ organize የሆነ ሲሸኘኝ ስንላቀስ በጣም ነው ደስ ያለኝ።
ከክልሉ ከመጡ በኋላ ደግሞ የኢትዮጵያ የፌዴራል ህብረት ስራ ኤጀንሲን በዳይሬክተርነት ለ2 ዓመታት አካባቢ እየመሩት ነው የሚገኙት። እነዚህ 2 ዓመት ጊዜ የፌዴራል ህብረት ስራ ምን ደረጃ ላይ ደርሰዋል? እንዴት ያዩቸዋል?
አንደኛ ህብረት ስራ ኤጀንሲ እዛ በመመደቤ በጣም ደስ ብሎኛል። ምክንያቱም ማስተርን የያዝኩት በ business administration ስለሆነ ያው ማህበራት የሚደራጁት ዞሮ ዞሮ ለንግድ ስራ ነው፣ ለግብይት ነው እንትን የሚሉትና ያው ከራስህ ከልምዱም ከትምህርቱም ጋር የሚሄድ ምደባ ስታገኝ በጣም ደስ ይልሃል። እና እንግዲህ እዚህ ከተመደብኩ 2 አመቴ ነው። በዚህ 2 አመት ውስጥ እንግዲህ የኢትዮጵያ ህብረት ስራ ታሪክን በምናይበት ጊዜ በኃይለ ሥላሴ ጊዜ ይጀምራል፣ ከዛ በደርግ ይጀምራል፣ ከዛ ደግሞ እንትን ይላል። ምን ላይ በደርግ ጊዜ የነበረው የህብረት ስራ ሁኔታ በምናይበት ጊዜ በገጠሪቱ ኢትዮጵያ የሶሻሊዝምን ርዕዮተ ዓለምን ለማሰራጨት የተደራጀ ኃይሉ በገጠር ያለው ህብረት ስራ ስለሆነ ያን ፖለቲካ ለማራመድ ነው ይጠቀምበት የነበረው። ከዛም ያም በመሆኑ ደግሞ ደርግ ሲወድቅ እነዚህ ማህበራት ሁሉ ተበታትነው ነው የነበሩት። ከዛ በኋላ ግን መንግስት በሀገሪቱ ፈጣንና ቀጣይነት ያለው ሁሉም ተጠቃሚ የሆነው ልማት ለማሳለጥ የግድ ህዝብን በማህበር በተለይም የገጠሩን ህዝብ በከተማ ማን በማደራጀቱ የግድ አስፈላጊ ስለሆነ መንግስት እነዚህ ተበታትነው የነበሩትን ህብረት ስራዎችን ማህበራትን እንደገና በማደራጀት በአካባቢው ያለውን ማህበራዊ፣ ኢኮኖሚያዊ ብሎም ደግሞ ባህላዊ ችግሮች እንዲፈቱ ነው ያደረገው እና በአዲስ መልክ አዋጅ በማጠናከር፣ በአዋጅ በማደራጀት በርካታ የሆኑ እንቅስቃሴዎች ተጠቅመዋል። እንግዲህ እኔ ከመምጣቴ በፊትም በርካታ የተሰሩ ስራዎች አሉ። አሁንም ደግሞ ከመጣሁ በኋላ ደግሞ እየሰራናቸው ያለናቸው ስራዎች አሉ እና በተለይ በአሁኑ ወቅት ወደ 32,000 የሚሆኑ ህብረት ስራ አይነቶች አሉ፣ ማህበራት አሉ። እነዚህ 32,000 ማህበራት ማለት እንግዲህ በጣም ከፍተኛ የልማት ኃይል በገጠርም በከተማም እየተፈጠረ ነው ያለው ማለት ነው። እንግዲህ ይህን ስራ እንግዲህ ከባድ ስራ ነው። ህዝብን ማደራጀት በጣም ይከብዳል። በተለያየ ደረጃ ማለት ነው። ስለዚህ በዚህ በ2 ዓመት ውስጥ ያው የተጀመረውን ስራ የበለጠ አጠናክሮ ከመሄድ አንጻር BPR አጥንተን በዛ በ BPR መሰረት ስራችንን እየሰራን ነው ያለውና በተለይ በማደራጀት፣ እንደገና በአቅም በመገንባት፣ ኦዲትና inspect በማድረግና እንዲሁም ደግሞ እነዚህ የተደራጁ ማህበራት ሕግና ስርዓትን ተከትለው እንዲሰሩ የተለያዩ መመሪያዎችን፣ ደንቦችን በማውጣት ተግባራዊ እንዲሆኑ በማድረግ እየሰራን ነው ያለ ነው።
በግል ህይወቶ ልመልሶትና ከትዳር አጋሮ ጋር የተገናኙበትን አጋጣሚ እንዴት ያስታውሱታል? ሌላው ደግሞ በበጎ አድራጎት ስራዎች ላይ ያሉት ተሳትፎ ምን ይመስላል?
አዎ፣ እኔ እንግዲህ አሁን ባለትዳርና የአራት ልጆች አባት ነኝ። የሶስት ወንድ ልጆችና የአንድ ሴት ልጅ አባት ነኝ። እና እንግዲህ ያው ባለቤቴም የአዲስ አበባ ልጅ ነች፣ ልደታ አካባቢ ነች። እና ያው በተማሪነት ጊዜ ነው የተዋወቅነው እና ከብዙ ትውውቅ በኋላ ነው ከባለቤቴ ጋር የተጋባ ነውና እንግዲህ ቤኒሻንጉል ሕዝብን ብቻም ሳይሆን እንግዲህ የአዲስ አበባ ሕዝብንም የምወክልበት አጋጣሚ ይኖራልና እንግዲህ ለወደፊቱ ምርጫ ወደ ልደታ አካባቢ ከሆነ እዛ ብወዳደር አማቶቼ ይመርጡኛል ብዬ ነው እንትን ምለው።
እንግዲህ ስለ ቤተሰቡ እንግዲህ አንዳንድ ነገሮች ነካክተውልናል እና አሁንም የምንገኘው በቤት ሆኖ በእረፍት ጊዜው እንግዲህ ከልጆቹ ጋር ከቤተሰቦቹ ጋር ነው የሚያሳልፉት። እንዴት ነው እስኪ ከቤተሰቡ ጋር የሚያሳልፉት ወይም የሚዝናኑበት ሁኔታ?
የእረፍት ጊዜን ማሳልፈው ከቤተሰብ ጋር ነው፣ ያው አሳልፋለሁ። ያው ቅዳሜ ከሆነ ያው ወደ አማቶቼ ጋር ሄጄ ጠይቃቸዋለሁ። እዛ ሄጄ እነሱ ጋር በተለያዩ ማህበራዊ ጉዳዮች እንትን እንላለን። ያም ብቻም ሳይሆን ያው ማህበራዊ የታመመ፣ የወለደ ካለ፣ ሰርግ ካለ የዘመዶች አካባቢ እነዛን ወደ እነሱ በመሄድ ከባለቤቴ ከልጆቼ ጋር የምናሳልፍበት እንትን አለ። ሌላ ደግሞ ያው ከከተማ ወጣ ብሎ ለልጆች በተለይ ልጆችን ወደ ጨዋታ ቦታ ወስዳቸዋለሁ። የተለያዩ የጨዋታ ቦታዎች ላይ የተለያዩ ጨዋታዎችን እንዲጫወቱ እንደ አባትነት ልጆችን ወደ ጨዋታ ቦታ ወስጄ አጫውቻቸው ያው እመለሳለሁ። እዚህ ቤት ደግሞ ያው ቁጭ ብለን የተለያዩ ጉዳዮች ላይ ልጆች ጋር እናሳልፋለን። በተለይ ደግሞ የሚማሩበትን እያንዳንዱ እንትን የእነሱን ደብተር ምን ተምረዋል፣ ምን አልተማሩም፣ በየትኛው ትምህርት ጥሩ ሄደዋል፣ የትኛው ላይ ደግሞ ወደ ኋላ ቀርተዋል፣ አስጠኝ አለ፣ ያ አስጠኝ ደግሞ በትክክል አስጠንቷል አላስጠናም ብሎ እነዛን በማየት እና ልጆችን በመምከር እንደዛ ነው ማሳልፈው።
እንደው እንደ ልጅነቱ ዋና ይሞክሩ።
አሁን እንግዲህ ወንዝ የለም፣ አዲስ አበባ ላይ ወንዝ የለም። ያው ወንዝም ደርቋል። ያው ሌላ ቦታ ከአዲስ አበባ ውጭ በሚሆንበት ጊዜ ያው ዋኛለሁ። ያን ያን በማድረግ እንላለሁ። ያው ቤተሰብ ጋር በዚህ አይነት ሁኔታ ነው ማሳልፈው። ከዛም የራሴ የተወሰነ እረፍት ሲኖረኝ ደግሞ መጽሐፎችን አነባለሁ። ከስራዬ ጋር ተያያዥነት ያላቸው ተጨማሪ እውቀት በሚያስገኙ አርዕስተ ጉዳዮች ላይ እንትን እላለሁ። የዓለምን ሁኔታ እንግዲህ ለማወቅ ደግሞ ቴሌቪዥንም ደግሞ አልጀዚራ ምን አለ፣ ሲኤንኤን ምን አለ፣ ቢቢሲ ምን አለ፣ ስካይ ኒውስ ምን አለ የሚለውና ያው HARDtalk እንደዚህ የመሳሰሉትን ደግሞ የምከታተልበት ሁኔታ አለ። ድሮ እንኳን እዚህ ግቢውም ትንሽ ነው፣ አትክልትም የለም። አትክልት በጣም እወዳለሁ። አትክልት መኮትኮት፣ መትከል፣ እነዚህን እነዛን መንከባከብ እንደዛ አይነት እንትን አለ። እዚህ ብዙም እነዛ እንትን ምላቸው ነገር የለም። በዚህ አይነት ሁኔታ ነው ማሳልፈው። ከዛ በተረፈ ደግሞ ያው ባልና ሚስት ደግሞ ቁጭ ብለን የራሳችንን ህይወት ደግሞ እንዴት መምራት እንዳለብን ጊዜ ወስደን ደግሞ የምንመካከርበት የምንወያይበት ጊዜያቶች ለራሳችን አለ።
እንግዲህ የክልል ርዕሰ መስተዳድርነት ሆነው ሰርተዋል። አሁን ደግሞ የህብረት ስራ ኤጀንሲ ዳይሬክተር ሆነው እየሰሩ ነው። ከዚህስ በኋላ ያሰቡት ነገር አለ ወይስ ወደ መምህርነት እመለሳለሁ ይላሉ?
አሁን እንደሱ አይነት ፍላጎት አለኝ። አሁን ወደ ቤኒሻንጉል ጉሙዝ ዩኒቨርሲቲ እየተከፈተ ነው። የራሴን ዝግጅት አድርጌ እንደገና መምህር ብሆን ፍላጎት አለኝ። እንደዛ አይነት ማስበው ነገር አለ። ምክንያቱም ቅድም እንዳልኩ ነው፣ መምህር ከሆንክ ብዙ ነገር ነው እንትን የምትለው፣ ያው ትውልድን የመገንባት ነው። ስለዚህ ወደ ክልል ተመልሼ ያው በእርግጥ የክልል ብቻም ሳይሆን አጠቃላይ የኢትዮጵያን ወጣት የመገንባት ነውና እዛ በመምህርነት የጀመርኩትን እዛ ላይም ደግሞ በዛ አይነት መልኩ ባጠቃልለው ህይወቴን ደስ ይለኛል። ግን ለመምህርነት የሚያስፈልገኝን ደግሞ ዝግጅት ማድረግ አለብኝ የሚል ነው ያለኝ እና በነዛ ዝግጅት አድርጌ ግን ተመልሼ በመምህርነት ባገለግል ደስ ይለኛል።
ትዕግስት በቃሉ ትባላለች። የአቶ ያረጋል ባለቤት ናት። እንግዲህ እዚህ አምጥተናታል ከነ ልጆቿ። አንዳንድ ነገሮችን ደግሞ ስለ ባለቤቷ ትነግረናለች። እንዲሁም ደግሞ ስለ የምታደርግላቸውን ድጋፎች አንዳንድ ነገሮችን እንደምትነግረን ቃል ገብታልን ነው። በጣም እናመሰግናለን። እንግዲህ የተወለድሽው መሀል ከተማ ልደታ ላይ ነው። አቶ ያረጋል ስታገኛቸው እንዴት ነበረ? እስቲ አጋጣሚው ምን ይመስል ነበር? እሳቸው በትምህርት ቤት ወቅት ነበር ብለው ነበር። እስቲ አንቺ የምትጨምሪው ነገር ከአንቺ ነበር የመጣው ወይስ ከእሳቸው?
እንግዲህ እንደ ባህላችን ያው እንግዲህ ጥያቄ ያው ከወንዶች ነው የሚመጣው። እንግዲህ እሱ መምህር በነበረበት ጊዜ ነው እንግዲህ የተዋወቅነው። እንግዲህ አሁን ቢያንስ ከተጋባን ወደ 11 ዓመታችን ልጆች አፍርተናል። እንግዲህ በነበረውም የስራ ወቅት ባለቤቴ ጠንካራ ሰው ነው።
እንግዲህ ባለቤትሽ በተለይ ርዕሰ መስተዳድር ሆነው ወደ 14 ዓመት አካባቢ ቆይተዋል። ከዛ በኋላ ደግሞ እዚህ አሁን የህብረት ስራ ኤጀንሲ ዳይሬክተር ናቸው። ከፍተኛ የሆነ የመንግስትና የህዝብ ኃላፊነት አለባቸው። እንደ ባለቤት የምታደርግላቸው ድጋፍ ምን ይመስላል?
ያው ቀደም ሲልም ከነበረውበት የስልጣን ዘመን ያው እንግዲህ አንድ ባለስልጣን፣ አንድ ጠንካራ መሪ ከበስተጀርባው ጠንካራ ሴት አለች ነው እንግዲህ። እና ያው ቤት ውስጥ ልጆችን በማሳደግ ያው ኃላፊነቱን እኔ እወስዳለሁ። ምክንያቱም እሱ ስራ ስለሚበዛበት በውጭ ስብሰባዎች ይበዛሉ። ቤት ውስጥ ገብቶ ደግሞ በኃላፊነት እሱ መጨናነቅ ስለሌለበት ያለውን የቤተሰብ ኃላፊነት እኔ እሸከማለሁ። በተጨማሪ ደግሞ እንግዲህ ለሱም ያው የተለያዩ እንክብካቤዎችን በማድረግ ድጋፍ እያደረኩ ነው ብዬ አስባለሁ።
በተለይ እንግዲህ ከቤንሻንጉል ጉሙዝ ርዕሰ መስተዳድርነታቸው ሊለቁ አካባቢ ጤናቸውም የተወሰነ የጤና እክል አጋጥሟቸው የነበረበት ወቅት ነበርን። ያን ወቅት ላይ የቤተሰብ በተለይ የባለቤት ድጋፍ አሁን ጤናቸው እንደዚህ ተመልሶ የሚወዱትን ሀገራቸውን እና ህዝባቸውን ለማገልገል በተለይ አርሶ አደሩን ህብረተሰብ ለማገልገል እያደረጉ ያለው ጥረት ከፍተኛ ነው። ለጤናቸው መመለስ ከፍተኛ አስተዋጽኦ አለሽ ብለን እንገምታለን።
አዎ፣ ከፍተኛ አስተዋጽኦ አለኝ ብዬ ነው እኔም የምገምተው። ምክንያቱም እኔ ቤት ውስጥ ባልንከባከበው፣ ድጋፍ ባላደርግለት እንደገና ተመልሶ ወደ ኃላፊነት ለመግባት ይቸገር ነበር እና እንግዲህ እኔም ያው የራሴ አስተዋጽኦ አለ ብዬ አስባለሁ።
አብዛኛው የኢትዮጵያ ወንዶች ወይም ባሎች ያው ሴቶች ነው የምንንከባከባቸው። አንቺም እንደነገርሽኝ እሳቸውን በአብዛኛው የምትንከባከቢ አንቺ ነሽ። ከስራው አኳያም ሊሆን ይችላል። እሳቸው ስለ አንቺ የሚያደርጉልሽ ድጋፍ፣ ለሴቶች ያላቸው አመለካከትስ ምን ይመስላል?
እኔ እንግዲህ ሁሉ ወንዶች እንደሱ ከሆኑ በቤታቸው በጣም ጥሩ ነው ብዬ ነው የማስበው። ምክንያቱም እኔ ከባለቤቴ ከፍተኛ የሆነ እኔ ለሱ ከማደርገው እንደማደርገው ሁሉ የበለጠ ደግሞ እሱም በባልነቱ ለእኔ ከፍተኛ እንክብካቤ ነው የሚያደርግልኝ። በቤት ውስጥ ብዙ በሀሳብም ልጆችን በመምራት ብዙ ይረዳኛል ከስራው ባሻገር እና ያው ስራውን እንደመብዛቱ ለቤተሰቡ ደግሞ ያለው እንክብካቤና ቀረቤታ ከፍተኛ ነው እና ወንዶች ሁሉ የእሱን አርአያ ቢከተሉ ጥሩ ነው እላለሁ።
ለአቶ ያረጋል እንግዲህ የሁለተኛ ልጅ ነሽ። አቶ ያረጋል እንዴት ነው የሚንከባከቡሽ? አባትሽንስ እንዴት ነው የምታቀርቢያቸው የምታያቸው? እስቲ ስለ አባትሽ ደስ ያለሽን በይኝ።
በደንብ ይንከባከቡኛል። ጥሩ የሆነ እንክብካቤ ያደርጉልኛል እና ደስ ይለኛል። ሌላ ጊዜ ጥሩ የሆነ ነገር ቅዳሜና እሁድ ሲሆን ያዝናናናል፣ የተለያዩ ቦታዎችን ይወስደናል እና ከሰኞ እስከ ዓርብ ባለው ደግሞ ትምህርት ቤት ስለሚሆን ባለ ጊዜ እና ያዝናናል እና ደስ ይለናል።
ስንተኛ ክፍል ነሽ አሁን?
አራተኛ ክፍል።
ስታድጊ ምን መሆን ነው የምትፈልጊው?
ፕሬዝዳንት።
የኢትዮጵያ?
አዎ።
ጎበዝ ነሽ።
እንግዲህ በህይወት ዘመኑ በተለይ በጣም አስቸጋሪ የሚሏቸው ወቅቶች ይኖሩ ይሆን? እነዚህ ወቅቶች የትኞቹ ናቸው? በመጨረሻ እንደዚሁም ደግሞ ውይይታችንን ለማጠናቀቅ ያክል በኢትዮጵያ ላይ ያሉ የህብረት ስራ ማህበራት፣ ዩኒየኖች ይህንን ቃለ መጠየቅ ስናደርግ ከእርሱ አንድ መልእክት ይጠብቃሉ። የእነሱ ነውትና በዛው መልእክቶቱን ቢያስተላልፉልን።
እኔ በህይወቴ ትልቅ ፈተና ነው የምለው ነገር ችግር አጋጥሞኝ ትምህርቴን ለመተው የወሰንኩበት ወቅት ነበረ። ከቤተሰብ ጋር አለመግባባት ነበረና በዛ መግባባት የተነሳ እገዛው ስለተቋረጠብኝ ትምህርት በጣም እወድ ነበርና በዛ ወቅት ግን ትምህርት ላቋርጥ የምችልበት ሁኔታ ነበረ። ነገር ግን ያን manage አድርጌ ከሰው ተጠግቼ ትምህርቷን ያችን አመት እንዳላቋርጥ ያደረኩበት ወቅት ነው የነበረው። ያ ትልቅ ፈተና ነው። ምክንያቱም አንድ ጊዜ ትምህርት አቋርጠህ ወደ ገጠር ከገባህ ተመልሰህ ለመምጣቱ በጣም አስቸጋሪ ነው የሚሆነው። ስለዚህ ያችን ፈተና ባላልፍ ኖሮ፣ ለዛ ፈተና ብሸነፍ ኖሮ ዛሬ የደረስኩበትን ደረጃ አልደርስም ብዬ ነው እንትን ምለው። ምክንያቱም ትምህርት አቋርጠው የሄዱ ያን በተለያዩ ፈተናዎች ተሸንፈው ትምህርት አቋርጠው ወደ ገጠር የገቡ ልጆች ምን አይነት ደረጃ ላይ እንዳሉ አሁን አያቸዋለሁ። እኔም ልክ እንደነሱ ሁሉ በዛ ፈተና ብሸነፍ ኖሮ ትምህርቴን እንደገና ተመልሼ የምቀጥልበት አጋጣሚ ላይኖር ይችላል። ብቀጥልም ጎዳናው በጣም አቀበቱ ይበዛ ነበር። ስለዚህ እኔ ትልቅ ፈተና ምለው ያ ፈተና ነው። ያን ፈተና እንደምንም ብዬ ተቋቁሜ ስላለፍኩኝ አሁን ለዚህ ደረጃ በቅቻለሁ እና ለራሴም ቁርጠኝነትን እዛ ላይ እንትን ብያለሁ። ስለዚህ እኔ ለዚህ ለአሁኑ ትውልድ ራሱ ለወጣቱ የምመክረው ነገር ቢኖር በፈተና የተለያዩ ፈተናዎች ይኖራሉ። በወጣትነት የተለያዩ ፈተናዎች ሊኖሩ ይችላሉ። እነዛ ፈተናዎች ግን ጊዜያዊ ፈተናዎች ነው እና ለነዛ ፈተናዎች እጅ ባለመስጠት በእልህኝነት በቆራጥነት የምንሄዳቸው አሸንፈን የምንወጣቸው ፈተናዎች በምናሸንፍበት ጊዜ ለዛሬው ለምንደርስበት ደረጃ መሰረት ይሆናሉ እና ለፈተና በማንኛውም ፈተና የአሁኑ ትውልድ እጁን መስጠት የለበትም፣ መሸነፍ የለበትም። ፈተና በየጊዜው የምናልፈው መሰናክል ነው፣ የህይወት መሰናክል ነው። ለዛ መሰናክል ደግሞ የአእምሮ፣ የስነ ልቦና፣ የማንኛውም ዝግጅት ያስፈልጋል እና ያን አድርገን ግን ካለፍነው ህይወት ቀና ትሆናለች። ለትንንሽ ነገሮች፣ ለትንንሽ ፈተናዎች ግን እጃችንን የምንሰጥ ከሆነ በዛ እጃችንን በሰጠንበት ወቅት የኛ የወደፊት እንትናችን እዛ ላይ እንዳቆመ ነው። ስለዚህ ህይወትን ሳንጀምረው ህይወትን እንጨርሳለን ማለት ነው። ህይወትን ግን ጀምረን የምንጨርሰው በህይወታችን የሚያጋጥሙ ፈተናዎችን ሁሉ እንዳመጣጣቸው ስናልፋቸው ነው፣ ስናሸንፋቸው ነው የሚል ነው። ለማሸነፍ ደግሞ ራዕይ ሊኖር ይገባል። እኔ ምንድነው የነበረኝ ራዕይ? የፈለገው ፈተና ይህን ፈተና ወጥቼ ግን ጥሩ ነገርን አያለው፣ ራሴ ኖሬ ደግሞ ለቤተሰቦቼ፣ አጠቃላይ ለአካባቢዬና ለህዝቤ፣ ለኢትዮጵያ የሚጠቅም ዜጋ ሆናለሁ የሚል የራሴ የሆነ ራዕይ ነበረኝ፣ የራሴ እቅድ ነበረኝ። ይህን እቅድ ለማሳካት ደግሞ ያው የሄድኩባቸው የሚያጋጥሙኝ ፈተናዎች ሁሉ፣ ፈተና እንግዲህ አንዱን ስታልፈው አንዱ እንትን ይላል፣ ግን አንዱ ለአንዱ ብርታት እየሆነ ነው የሚሄደው። ለምሳሌ ሯጮች ከትንሽ ኪሎ ሜትር ተነስተው ነው እየቀጠሉ እየቀጠሉ የሚሄዱት። ስለዚህ ፈተናንም በዚህ አይነት እያለፍከውና እያዳበርክ እንደ ስፖርት የጡንቻን እያዳበርክ የምትሄድ ነውና ያ ሁሉ ትውልድም በተለያየ በትናንሽ ነገሮች በሰንካላ ፈተናዎች እና ምክንያቶች እጁን መስጠት የለበትም። ህይወት ራሷ ፈተና ነች። ፈተናውን ደግሞ እያሸነፍን መሄድ አለብን እና ሜዳ በሜዳ የሆነ ህይወት የለምና ያን ሸለቆም አለ፣ ተራራም አለ፣ ሌላም ሌላም ነገሮች ይኖራሉ። እነዚህን ግን እያለፍን በሄድን ቁጥር በፊታችን ላይ ድል ነው የሚሆነው። ለራሳችን፣ ለሀገራችን፣ ለአካባቢያችን የሚሆን ድሎችን እያገኘን ነው የምንሄደውና ይሄ መሆን አለበት ነው። ለሀገራችን ህብረት ስራ ማህበራት እንግዲህ ማስተላልፈው የሚኖረው መልእክት ባሳለፍናቸው ዓመታት መልካም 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 ተሞክሮዎች አሉ። እነዚህን መልካም ተሞክሮዎችን ደግሞ በመቀመር መንግስት ያወጣውን የእድገትና የትራንስፎርሜሽን ከማሳካት አንጻር ከህብረት ስራ የሚፈለገው ጥረት በጣም ከፍተኛ ስለሆነ ይህን ጥረት ከማሳካት አንጻር የህብረት ስራ አመራሮች፣ አባላት ጠንክረው ከምን ጊዜውም በላይ መስራትና ለአካባቢያቸው ለሀገራቸው ውጤት ማስመዝገብ አለብን። ባሳለፍነው ዓመታት ያገኘናቸውን ድሎች እነዚያን እንደ አንድ ምርኩዝ ተጠቅመን በቀጣይ ደግሞ ጥሩ ውጤት በዘርፉ ማስመዝገብ አለብን የሚል ነው።
ውድ ተመልካቾቻችን፣ ከቀድሞ ቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር እና ከወቅቱ የፌዴራል ህብረት ስራ ኤጀንሲ ዳይሬክተር አቶ ያረጋል አይሸሹም ጋር ያደረግነው ቆይታ ይህን ይመስል ነበረ። አቶ ያረጋል አይሸሹም ውድ ጊዜዎትን ሰውተው ለዚህ ቃለ መጠይቅ ፈቃደኛ ሆነው ይህን የመሰለ ስላጋሩን በአዲስ አበባ መገናኛ ብዙኃን ኤጀንሲ ስም ከልብ እናመሰግናለን።
እኔም አመሰግናችኋለሁ።
Benishangul, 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 Benishangul,